የአመራሩን ችግር በመቅረፍ የኢትዮጵያን ህልም እውን እናደርጋለን በሚል ሀሳብ ላይ በተዘጋጀው ሰነድ ላይ ውይይት በማድረግ እንደ ሀገር የመጡ ለውጦች እንዳሉ ሆነው ክልሉም በተለያዩ የልማት ስራዎች ያስመዘገባቸው አመርቂ ውጤቶች የተገመገሙበት ቢሆንም በድክመት የተለዩት ላይ በትኩረት ለመስራት መግባባት ላይ የተደረሰበት መሆኑን የገለጹት የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ ዶክተር ዴላሞ ኦቶሬ ናቸው።
ስራ ውስጥ ስኬቶች እንዳሉ ሁሉም ድክመቶችም አሉ። አጠቃላይ እንቅስቃሴ በክልላችንም መጠነ ሰፊ ለውጦች ዛሬ መኖሩን ለማየት ሞክረናል። አንዱ ለምሳሌ በኢኮኖሚ ዘርፍ ላይ ያየነው ምንድን ነው? የልማት ትሩፋት ስራዎቻችን፣ የበጋ ስንዴ ስንመለከት፣ የአረንጓዴ አሻራስ በምናይበት ጊዜ፣ የወተት መንደር፣ የዶሮ መንደር እነዚህን በምናይበት ጊዜ የኤክስፖርት ቅመማ ቅመም ሰብሎች የማምረት ጉዳይ ለምሳሌ ሮዝሜሪ ድሮ ማይታወቅ ከመጥበሻነት ወደ ውጭ ኤክስፖርትነት ድረስ ያደገበት ሁኔታ ነው ያለው እና እነዚህ ጉዳዮች በኢኮኖሚ ዘርፍ ያስመዘገብናቸው ስኬቶች ናቸው። ነገር ግን በቂ አይደለም ከፍላጎታችን አንጻር ስንመለከት ማለት ነው። በማህበራዊ ዘርፍም እንዲሁም በትምህርት ላይ በጤና ላይ ያስመዘገብናቸው ድሎች አሉ።
አመራሩ ላይ የሚስተዋሉ የአመለካከት፣ የስነ ምግባርና ከውጤታማነት አንጻር የሚታዩ ጉድለቶችን በቀጣይ ለመፍታት አመራሩ የችግሩ ባለቤት እኔ ነኝ የሚለውን የወሰደበት መድረክም ነው ብለዋል።
አሁን እንደ ጉድለት ዛሬ አመራሩ በቀጣይ ለሕዝባችን ካለን ቁርጠኝነትና እምነት ተነስተን ያየነው ምንድነው? አንዱ በአመለካከትና በተግባር አንድ ሆኖ ከመውጣት አንጻር በዚያ ደረጃ ልዩነቶች፣ ክፍተቶች እንዳሉ በደንብ ገምግመናል፣ በደንብ አይተናል። የተለወጠ አመራር መኖር እንዳለበት ይታመናል። So ከዚህ አንጻር አመራሩ በነዛ ስኬቶች ውስጥ ሳይሸበብ ቶሎ ብሎ ከችግሮቹ ተላቆ በአስቸኳይ ወደ ማስፈንጠር ከፍታ የሚለው የክልላችንን motto ይዞ መንቀሳቀስ እንዳለበት ተማምነን ነው አንዱ የወጣነው። ሌላኛው ችግር ብለን ያየነው የስነ ምግባር ችግር ነው። ስነ ምግባር ችግር በሌላ በብዙ መንገድ ሊገለጽ የሚችል ነገር ነው። አንዱ አመራርነትን ከኃላፊነት በአግባቡ ያለመወጣት ችግር በስፋት ይታያል። ሁለተኛ አመራሩ የህዝብ አገልጋይ ሆኖ ከመታየት ይልቅ በብልሹ አሰራሮች ላይ፣ በሌብነት ላይ፣ በሙስና ላይ የሚዘፈቁ አመራሮች አሉ። ይሄ ብዛት ባይኖረውም ግን ምልክቶቹ አሉ። ህዝብ አገልጋይ የሆነ አመራር፣ በምርጫ የመጣ አመራር ለህዝቡ ታማኝ መሆን አለበት። ህዝብ አገልጋይ ሆኖ መገኘት አለበት። ሶስተኛ ችግር ነው ብለን ያየነው አመራሩ ከውጤታማነት አንጻር የእቅዶቻችን ውጤታማ የሆኑ ተግባሮች ቢኖሩም ግን አሁን በኑሮ ውድነት ላይ፣ በስራ እድል ፈጠራ ላይ ብዙ ጉድለቶች አሉ። ለምሳሌ ገቢ ማሰባሰብ ላይ ብዙ ጉድለቶች አሉ። ከዚህም አንጻር አልፎ አልፎ ደሞዝ በወቅቱ የማይከፈልበት አጋጣሚዎችም አሉ። So በዚህ ደረጃ የዚህ ሁሉ ጥፋትና ጉድለት ተጠያቂው ራሱ አመራሩ እንደሆነ በኃላፊነት መንፈስ ነው የወሰዱት።
በመጨረሻም የውስጥ የፓርቲ ዲሞክራሲ ትግልን ማጠናከር ቁልፍ ተግባር መሆኑን ጨምረው ገልጸው ከፊታችን ለሚካሄደው ዋናው ጉባኤ ተመራጭ የሚሆኑ አባላትን ለመምረጥ እስከ ታችኛው መዋቅር ድረስ ሰነዱ ላይ ውይይቱ ቀጥሎ ችግራቸው ጎልቶ የወጡ አመራሮችን የማጥራት ስራ ተሰርቶ አጠቃላይ ውጤቱ ለህዝቡ ይፋ ይሆናል ብለዋል።
ከፊታችን ትልቅ ሁለተኛ መደበኛ ጉባኤያችን ይኖረናል። በዛ ጉባኤ ላይ አባላት ይሄ መድረክ በዚህ ዛሬ አልቅም። እያንዳንዱ አመራር በክልል ደረጃ በየአካባቢው በየክላስተሩ ግምገማ ያደርጋል። Plus ደግሞ በየዞኑ ግምገማዎች ይደረጋሉ፣ ውይይቶች ይደረጋሉ። ይሄ ውይይት እስከ ቀበሌ እስከ ወረዳ መስተዳድር ድርጅቶች ድረስ ህዋሳት ድረስ ይወርዳል፣ አባላቱ ጋር ይደርሳል። በዚህ ማዕቀፍ ውስጥ አጠቃላይ በክልላችን ውስጥ በዚህ ሰነድ ላይ ከ891 ሺህ አባላት የፓርቲያችን አባላት ውይይት በማድረግ ተገምግሞ፣ በነገራችን ላይ በዚህ አጋጣሚ ህዝቡን በትክክል ያላገለገሉ፣ ህዝቡን የበደሉ፣ በህዝብ ዘንድ ቅሬታ ያላቸው፣ ህዝቡ እርካታ የሌለበት አመራሮች ካሉ በዚህም ሂደት ውስጥ የማጥራት ስራ እንሰራለን። ስለዚህ መድረኩ ትንሽ ከፍ ያለ መድረክ ነው። እስካሁን ከመጣንበትም አጠቃላይ ጉዟችን ስናይ ይሄኛው መድረክ የተለየ መድረክ ብለን ነው ያየነውና ምናልባት መጨረሻ አካባቢ ላይም የዚህ አጠቃላይ ውጤቱን ለህዝባችንም መረጃ የምንሰጥበት፣ መግለጫ የምንሰጥበት ሁኔታ ይኖራል ብለን እናስባለን።